ስሙ መድኃኒት ነው ያመመን ያሽራል፣ ጨለማን ያገላል፣ ከጭንቅ ይፈርጃል።
በሽታ፣ ችግር፣ መከራ፣ ጭንቀት ውስኑን የመልእክተኛው ዓለይሂ ሰላቱ ወሰላም ስም መድኃኒት ነውን? ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ ደግሞ comment ስር ማስቀመጥ ትችላላችሁ። ዛሬ የምንነጋገርበት ርዕስ ወንድምና እህቶች አህባሾችና ሱፍያዎች በተለያዩ ዘዴዎችና መንገዶች ህዝበ ሙስሊሙ ፍጡር እንዲያመልክ እንዴት ጥሪ እንደሚያደርጉ to the point መረጃ ላይ ተመርኩዘን የምንዳስስ ይሆናል። ለዚህ ደግሞ ማሳያ የሆነን ዘንድ አንድ ሁለት ቪዲዮ ይዤላችሁ ብቅ ብያለሁ። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሁኑ። እስከዛ ደግሞ ይህን ቪዲዮ like በማድረግ ጀምሩ። ዳይ ወደ ቪዲዮ።
ሰይዱና አብዱላህ ዑመር፣ አብዱላህ ዑመር ባረፉበት ቦታና ሰፈር፣ ቦታና ሰፈር አልታዘዝ አሉ እግሮቻቸው፣ አሉ እግሮቻቸው፣ ቆሞ መሄድ ደርሶ አቃታቸው፣ ደርሶ አቃታቸው።
እንግዲህ አንድ ሰሃባ ማለት ነው እግሩን አልታዘዘም አለው። ከዛ በኋላ ምን ተፈጠረ? እንግዲህ ምንም መራመድ የማይችል ሰው እንዲራመድ የሚያደርገው ማን ነው? አንድ ሙስሊም የሆነ ሰው ያውቃል የዓለማት ፈጣሪ የሆነ አላሁ ሱብሓነሁ ወተዓላ እንደሆነ። ግን ይህ መንዙማ ባይ ምን እንደሚል እንመልከተው። መልእክቱ ምር እንዲህ አይነት ግጥም የገጠመው ለማን ነው? እስቲ እስከ መጨረሻ እንከታተለው።
በሆነው ሁኔታ ቢደናገራቸው እስኪ የምትወደውን ስም ጥራ አሏቸው። በጭንቃቸው ሰዓት በእስቲጋሳቸው ያ ሙሐመድ አለች ወዲያው ምላሳቸው። አብደላህ ቢን ዑመር ቢሉ ያ ሙሐመድ ነሽጠው ተነሱ ጀመሩ መራመድ። ያ ሙሐመድ ቢሉ እግሮቻቸው ሻሩ፣ እጅግ ተጠቀሙ ከቶም አላፈሩ። ስሙ መድኃኒት ነው ያመመን ያሽራል፣ ጨለማን ያገላል፣ ከጭንቅ ይፈርጃል።
ዳንሱ ይበቃናል። እንዴ አስነኩት እኮ የሌለ ማለት ነው። ይሄ ዳንስ ማለት ነው ዓለማችን ላይ ራፐሮች ራሱ እንዳይደንሱ ከባድ ናቸው። እነዚህ አህባሾች ዳንስ ላይ ከባድ ናቸው። በጣም ነው የሚያስነኩት የሌለ ማለት ነው። እንዴት ሰው በዚህ ልክ እየጨፈረ ከዛ በኋላ ደይፍ የሆነ ሀዲስ እያመጣ መልእክተኛው ዓለይሂ ሰላቱ ወሰላም ከበሽታ ከጭንቅ ከተለያዩ ነገር ይገላግላሉ ብለው እንዲህ አንድ ሙስሊም ጭንቀትን የሚያስወግድለት ማን ነው? ባላ አላሁ ሱብሓነሁ ወተዓላ። አዩብ ዓለይሂ ሰላም በተለያየ በሽታ ላይ ሆኖ ማለት ነው ወደ አላህ ተማጸነ። አላህ ደግሞ ደዋ ተቀበለው። ከዛ በኋላ አላህ ደግሞ ካለበት ሰቆቃና መከራ አዳነው። ይህ ነው እስልምና የሚያስተምረን እንጂ መልእክተኛው ዓለይሂ ሰላቱ ወሰላም አንድን ጊዜ ማለት ነው እኔን ጭንቅ ላይ ስትሆኑ ጊዜ ወይም ደግሞ የተለያዩ በሽታ ሲይዛችሁ ሊሆን ይችላል፣ እኔን ጥሩኝ፣ ከዛ በኋላ እኔ አሽራችኋለሁ ብለው አስተምረውም አያውቁም። እሳቸውም በተለያዩ ጭንቀት መከራ ላይ አልፈዋል። በጭንቅና በመከራ ደግሞ የገላገላቸው ማን ነው? የዓለማቱ ፈጣሪ የመልእክተኛው ዓለይሂ ሰላቱ ወሰላም ብሎን ደግሞ የኛ የሰው ልጆች በአጠቃላይ የዚህ ዓለም ገዢ የሆነው አላሁ ሱብሓነሁ ወተዓላ ነው ያዳናቸው። ይህን ሀቅ ነው መልእክተኛው ዓለይሂ ሰላቱ ወሰላም ያስተማሩት። ብሎን ደግሞ እስልምና ደግሞ የሚያስተምረው እውነታ ይህ ነው። ታዲያ እውነታው ሆኖ ሳለ ለምንድነው እነዚህ አህባሾች ሰሂህ ያልሆኑ ሀዲሶች በመልእክተኛው ዓለይሂ ሰላቱ ወሰላም ቀጠፉ ሀዲሶችን በማምጣት ህዝበ ሙስሊሙ ለምን ማታለል አስፈለጋቸው? ምክንያቱም ደግሞ ቀብር አምልኮ ህዝበ ሙስሊሙን እንዲያመልክ እያደረጉ ነው። እንግዲህ ይህን ሀዲስ በተመለከተ ሼህ ኤልያስ አህመድ ምላሽ ሰጥቶበታል። እስቲ ወደሱ ምላሽ እንሸጋገር።
ኢማም አልቡኻሪ አልአደብ አልሙፍረድ በተባለው መጽሐፋቸውና እብን ሱኒ ዐመሉል የውሚ ወለይላ በተባለው ድርሳናቸው ያሰፈሩት ዘገባን የተመረኮዘ ነው። እዚህ ልብ እንዲባል የምፈልገው ነገር አልኢማም አልቡኻሪ ፊል አደብ አልሙፍረድ ስንል ሰሒሕ አልቡኻሪ አይደለም። ይሄ ከሰሒሕ አልቡኻሪ ውጭ ያለ እሳቸው ያዘጋጁት የሐዲስ ጥራዝ ነው። ነገር ግን ልክ እንደዚህኛው እንደ ሰሒሑ ሙሉ ለሙሉ ሐዲሶቹ የተረጋገጡና ትክክለኛ አይደሉም። ስለዚህ አልኢማሙ አልቡኻሪ ምናልባት እሳቸው ራሳቸው ደዒፍ እንደሆነ የሚያምኑበትንም ሐዲስ ለሆኑ ምክንያቶች በዚህ መጽሐፍ ላይ ሊያካትቱ ይችላሉ። ከዚህም ውጭ ሌሎች መጽሐፎችን እንደጻፉት ሁሉ ለምሳሌ ኸልቅ አፍዓል ልዒባድ፣ ከዚህም ውጭ ከሪጃል ጋር የተያያዙ ታሪክ አልከቢር፣ ታሪክ አሰጊር እና የመሳሰሉ መጽሐፍት አዘጋጅተዋል። ስለዚህ አልቡኻሪ ያወሩት ነው ተብሎ በጥቅሉ በዚህ መልኩ መግለጽ ስህተት ነው። ሰዎች በጥቅሉ ይህን መሰል ገለጻ ሲሰሙ የለመዱት ሰሒሕ አልቡኻሪን ነው። አሁን ግን እንደዛ አይደለም። በዚህ ዘገባ ላይ የምናገኘው ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ አንድ ጊዜ እግሩ ከመቀመጥ ብዛት ደንዘዝ አለ። ይህ በብዛት የሚያጋጥም ነገር ነው። አንድ ሰው በሆነ ቦታ ላይ ረጅም ጊዜ ሲቀመጥ እግሩ ሊደነዘዝ ይችላል። ሲነሳ የሆነ ስሜት ይሰማል። ከዛ በኋላ ይህ ስሜት ወዲያውኑ ይጠፋል። ይህ ስሜት ሲሰማው ከእሱ ጋር የነበረው አንዱ اذكر أحب الناس إليك አለው። ከሰዎች ሁሉ በጣም የምትወደውን ስም ጥራ ወይም አስታውስ አለው። እሱም ሙሐመድ አለ። በዚህ ዘገባ መሰረት አንድ ሰው እግሩን ወይም ሰውነቱን አንድ ችግር ሲያጋጥመው ረሱል ሰለላሁ ዐለይሂ ወሰለም ከዚህ ችግር እንዲያድኑት ወይም ከበሽታ እንዲፈውሱት እሳቸውን መለመን ይቻላል ማለት ነው አሉ። ለዚህ የምንሰጠው መልስ በሁለት ይከፈላል። ሁለት መልስ ብቻ አይደለም። ጠብዓን አንድ መልስ በቂ ነው፣ ግን ሁለት አይነት መልሶች ናቸው። የመጀመሪያው ከሐዲስ ትክክለኝነት ጋር የተያያዘ ሲሆን፣ ሁለተኛው ደግሞ ሐዲስ ትክክል ነው ብንል ራሱ ይህንን መልእክት ይጠቁማል ወይስ አይጠቁምም ከሚለው ርዕስ ጋር የተያያዘ ነው። ሐዲስ ትክክል ነው ወይ የሚለው ጥያቄ ከተነሳ ሐዲሱ በፍጹም ትክክለኛ ሐዲስ አይደለም። አንድ ችግር እንኳን ሐዲስን ሙሉ ለሙሉ ለመጣል በቂ ሆኖ ሳለ ግን በዚህ ሐዲስ ላይ ሊጠቀሱ የሚችሉ በርካታ ችግሮች አሉ። ለምሳሌ አንደኛ በሰነድ ውስጥ ሙሐመድ ብን ሙስዓብ የሚባል አንድ የሐዲስ አስተላላፊ አለ። ይህ ደግሞ በሁሉም ወይም በአብዛኛዎቹ የሐዲስ ሊቃውንት አቋም መሰረት ደዒፍና ንግግሩ ወይም የሚያስተላልፈው ሐዲስ ተቀባይነት የማያገኝ ነው። ሁለተኛ አልሀይተም ብን ሐነሽ የተባለው ከዓብዱላህ ብን ዑመር ይህንን የዘገበው ወይም ያስተላልፈው ግለሰብ ማንነቱ ያልታወቀ መጅሁል ነው። ሐታ አልኸጢብ አልበግዳዲ ስለ ሙስጠላህ በተናገረበት ቦታ ላይ እንደ ምሳሌ አቅርቦታል። ሶስተኛ ከዚህ ሰው ይህንን ዘገባ ያስተላለፈው አቡ ኢስሐቅ አሰቢዒ ሙደሊስ ነው። በዚህ ተግባሩም የታወቀ ነው። ይህንን ደግሞ ሐዲስ ያወራው ቢልዐንዐና ዐን ፉላን ብሎ ነው። ሙደሊስ ማለት አንድ ሰው ቀጥታ ውሸት ባልሆነ የቃል አሰካክ ከእከሌ ብሎ ሐዲሱን ያስተላልፍና ሆኖም ሲጠና እሱ ቀጥታ ከእከሌ አልሰማውም፣ ሰማሁት ካለ ውሸት ይሆንበታል። ስለዚህ እከሌ ነገረኝ ወይም ከእከሌ ሰማሁ አይልም፣ ከእከሌ ብቻ ይችላል። ዐን ፉላን ወይም እከሌ እንዲህ አለ ይላል። ለምንድን ነው እንዲህ የሚለው? በእሱና በዚህ ሰው መካከል ሌላ ሰው ይኖራል። ያንን ሰው ከጠቀሰ የሐዲሱ ደዒፍነት ይታወቃል። ከእከሌ ሲል ምናልባት በአንድ ዘመን የኖሩ ከሆኑ በአብዛኛውን ጊዜ እንደዚያ ነው። በአንድ ዘመን የኖሩ ናቸው። እነዚህ ሁለት ሰዎች ተገናኝተው ስለሆነ ቀጥታ ከሱ አውርቶታል ማለት ነው ተብለው ይታሰባል። በዚህ ተግባራቸው የታወቁ የሐዲስ አስተላላፊዎች ከማን እንደሰሙ ወይም በትክክል መስማታቸውን በሚያረጋግጥ ቃል ካልተናገሩ ሐዲሱ ተቀባይነት አይኖረውም። እናም በሁሉም ዘገባዎች ላይ አቡ ኢስሐቅ አሰቢዒ በዚህ መልኩ ያስተላልፈው ዘገባ ነውና እነዚህ ሶስት ምክንያቶች ሐዲሱን ደዒፍ ለማድረግ በቂ ናቸው። እና አባ ኢስሐቅ ከዚህም ውጭ በሌሎች ጉዳዮች ላይ ትችት ተሰንዝሮበታል። ይህ አሁን የጠቀስኩላችሁ ማብራሪያ እብን ሱኒ ካወራው ዘገባ ጋር የተቆራኘ ሲሆን አልአደብ አልሙፍረድ በተባለው የአልቡኻሪ ጥራዝ ላይ ያለው ለየት ያለ ሰነድ ቢኖረውም ግን እንደዚህኛው በአቡ ኢስሐቅ አሰቢዒ በኩል የሚያልፍ ነው። እንደዚህኛውም ቢሲገት አልዐንዐና የተወራ ነው። ስለዚህ ይህ ሐዲስ ደዒፍ ነው ማለት ነው። አልፎ ተርፎ ከእብን ዑመር ይህንን ያስተላለፈው ዓብዱራሕማን ብን ሳዕድ የተባለው የሐዲስ አስተላላፊ ደዒፍ ስለመሆኑ ዑለማዎች በርካታ አባባሎችን ሰንዝረዋል። ስለዚህ በዚህኛውም በኩል ይሁን በዛኛው በኩል ሐዲስ ትክክለኛ ያልሆነ ዘገባ ላይ የተመሰረተ ነው። በዚህም የተነሳ ይህንን ሐዲስ እንደ መረጃ ማቅረብ አይቻልም። ይህ የመጀመሪያው መልስ ነው። በዚህ ላይ ብቻ ተመርኩዘን መልሳችንን ብናቆም በቂያችን ነበር። ምክንያቱም አስሉ ወይም መሰረቱ ከተገነደሰ በዚያ ላይ የሚገነባው ሁሉ ፍርስራሽ ነው የሚሆነው። ነገር ግን እንበልና ይህ ሐዲስ ትክክለኛ ሰነድ አለው የሚለውን ለክርክር ያህል ብንቀበል ሐዲሱ እነርሱ የሞገቱትን ነገር የሚደግፍ ሆኖ አናገኘው። እንዴት ከተባለ ለዚህ በርካታ ምላሾችን እንደዚሁ መዘርዘር ይቻላል።
አንደኛ፣ በዚህ ሐዲስ ላይ ዓብዱላህ ብን ዑመር የሚወደውን ስም ጠራ እንጂ ሙሐመድ ድረሱልኝ ወይም አግዙኝ ከበሽታዬ ፈውሱኝ አላለም። ይህንን አስቦም አይደለም። ለዚህ ነው በአብዛኛዎቹ ወይም መሰረታዊ በሆኑት የእጅ ጽሑፍ የድሮ መዛግብት ላይ የተገኙት ዘገባዎች እንደሚያረጋግጡት ዓብዱላህ ብን ዑመር ያለው ሙሐመድ እንጂ ያ ሙሐመድ አይደለም። ሐርፍ ኒዳ አልታከለበትም። አንድ መጽሐፍ ሲታተም ይህ እትም የድሮ የእጅ ጽሑፍ መዛግብትን ያማከለ ነው እና እነዚህ የድሮዎቹ መዛግብት ለዚህ እትም መሰረት ናቸው። በእነሱ ላይ ይህ ፊደል ካልተገኘ በሆነ ቦታ ላይ በታተመው እትም ላይ ይህን ፊደል ማግኘታችን አይፈይድም። አልአደብ አልሙፍረድ የተባለው መጽሐፍ በተለያዩ ጊዜያት ታትሟል። ከእነዚህ እትሞች መካከል ከመጀመሪያዎቹ ከሚቆጠሩት እትሞች አንዱ ጠብዓት መሐመድ ብን ፉአድ ዓብዱልባቂ፣ በዚህ ላይ ይህንን አናገኝም። ከዛም ውጭ ይህንን ሸርሕ ያደረገው አልጀይላኒ የተባለው ሻሪሕ የተለያዩ የእጅ ጽሑፍ መዛግብትን ሰብስቦ መክጡጣትን እንደዚሁ እንዳመሳከረና እንዳመዛገበ ተናግሯል። ይህን ሁሉ ሲያደርግ ግን በሱ ዘገባ ወይም እትም ላይ ይህንን አላሰፈረው። ነዓም፣ አንዳንድ ቦታዎች ላይ ይሄ እንዳለ ጠቁሟል። ባጭሩ እዚህ ቦታ ላይ ማለት የምፈልገው ዓብዱላህ ብን ዑመር ያ የምትለዋን አልተጠቀመም በትክክለኛው ዘገባ መሰረት። ትክክለኛው ስላችሁ ዘገባው ከመሰረቱ ትክክለኛ አይደለም፣ ግን በእጃችን ያለውን ራሱ ስናስተውለው ይህ ነው። ከጊዜ በኋላ የተጨመረና መጀመሪያ የነበረ ትክክለኛ ያልሆነ ዘገባ አለ። ከጊዜ በኋላ የተጨመረውን ትተነው መጀመሪያ የነበረውን ስናስተውል ይህን ፊደል አናገኝም። ስለዚህ ይህ የሚጠቆመው ጥሪ እና ድረሱልኝ ወይም እስቲዓና እንዳልተፈለገበት ነው። ታዲያ ምንድነው የተፈለገበት የሚለው በሚቀጥሉት ነጥቦች ላይ ኢንሻአላህ ይብራራል። ሁለተኛ፣ ያ የምትለዋ ተገኝታለች ወይም በአንዳንድ ዘገባዎች ላይ ሰፍራለች ቢባል እንኳን፣ ምንም እንኳን ይህንን ሐዲስ ባስተላለፉት ሰዎች ትክክለኛ ቃል ውስጥ ባትገኝም፣ እንደ ሱፊያን ዘገባ ማለት ነው። ይህ ቢባል እንኳን እውነታውን አይቀይረውም። ምክንያቱም ያ የገባበት ሁሉ እስቲዓና ወይም እስቲጋታን አያመለክትም። ድረሱልኝ፣ እርዳታን ለግሱኝ የሚለውን መልእክት በፍጹም አያስገነዝብም። እኛ ሶላት ስንሰግድ ምን እንላለን? ሰላሙ ዐለይከ አዩሃ ነቢዩ። ይሄ ሙኻጠባ የድረሱልኝ መልእክት እንዳልሆነ የታወቀ ነው። አልመስጂድ ነበዊ፣ የረሱል ላ ሰለም መስጂድ የደረሰ ሰው የእሳቸውን ቀብር ሲዘይር ምን ይላል? ሰላሙ ዐለይከ ያ ረሱላላህ ሊል ይችላል። ከዛ አለፍ ብሎ ሰላሙ ዐለይከ ያ አባ በክር፣ ሰላሙ ዐለይከ ያ ዑመር። ይህ ድረሱልኝ እንዳልሆነ የታወቀ ነው። ለዚህ ብዙ ምሳሌዎች አሉ። ቀብር ስንዘይር ከነዚህ ከሶስቱ ቀብሮች ውጭ የትኛውንም ቀብር ስንዘይር የምንጠቀመው ቃል ተመሳሳይነት ያለው ነው። ስለዚህ ይሄችኛዋ ፊደል ብትኖርም ባትኖርም እውነታው አይቀየርም። ለምንድነው እንዲህ የምላችሁ? ይህችን ፊደል አለች ብሎ ለማረጋገጥ እነዚያ ቅድም የጠቆምኳችሁ የጥመት አንጃዎች የማይፈነቅሉት ድንጋይና የሚያቆፍሩት ጉድጓድ የለም። ግን ይሄ ምንም አይፈይዳቸውም። ሶስተኛ፣ ይህንን ዘገባ ስናስተውል የምትወደውን ስም ጥራ ነው እንጂ የተባለው እሱን ለምነውም አልተባለም። ጥራ፣ اذكر፣ አስታውስ። ስለዚህ የተፈለገው ማስታወስ ነው። ይህ ልመናን ወይም ጥያቄን ያስይዛል ከተባለ የሚወደውን ስም የጠራ ሁሉ ጠየቀው፣ እርዳታን ለምነው ይባላል ማለት ነው። ይህን የሚል ማንም ሰው አይኖርም። አራተኛ፣ የዚህ ሐዲስ ግንዛቤ እነዚያ የጥመት አንጃዎች ከተገነዘቡት የራቀ ስለመሆኑ ይህንን ያብራሩት ዑለማዎች ንግግር ይመሰክራል። የተለያዩ ዑለማዎች ይህንን ሲያብራሩ አንድ ሰው በሆነ ምክንያት ሰውነቱ ላይ የሆነ መተሳሰር ቢደርስበት ምክንያቱ ነርቮቹ ከደሙ ጋር ከመርጋታቸው አንጻር፣ ያኒ ደሙ ከመርጋቱ ጋር እና ነርቮቹ በተፈለገ ፍጥነት መልእክት ካለማስተላለፋቸው ጋር ማለት ነው የሚፈጠር ሊሆን ይችላል። ይህንን ከድሮ ጀምሮ አጽድቀውታል። ስለዚህ አንድ ሰው እንዲህ አይነት ሰውነታዊ ስሜት ሲሰማው በሆኑ ስሜቶች ይህንን እንከን ማስወገድ ይችላል። ምክንያቱም ደስታ ወይም ሐዘን ወይም መደንገጥ በሰውነታችን ላይ ወደድም ጠላንም የሚያሳድረው ተጽዕኖ አለ። ለዚህ አይደል እንዴ ስቅታ የያዘው ሰው ከኋላው ቀስ ብለህ መጥተህ አስደንግጠው ይባላል። ምን ያገናኘዋል ከተባለ ምናልባት ትክክል ይሁን አይሁን አላሁ አዕለም፣ ግን የሆነ ተጽዕኖ አለው ብሎ ስለሚታሰብ ነው። አንድ ሰው ሲደነግጥ ሰውነቱ ላይ ተጽዕኖ አለ። ይሄ ግልጽ ነው። ምናልባት በጣም የደነገጥንባቸው አጋጣሚዎች ካስታወስን የተለየ እንቅስቃሴ አድርገን ሊሆን ይችላል። ሌላ ጊዜ ማስራት የማንችለውን ስራ ሰርተን ሊሆን ይችላል። በጣም ከፍተኛ ደስታ ወይም በትዝታ የሚመጣ ደስታ ሲሰማንም የሆነ ተጽዕኖ ሊያሳድር ይችላል። ከዚህ አንጻር ነው የምትወደውን ስም አንሳ የተባለው፣ ከማስታወስ አንጻር ነው ይላል። ይህንን ሐዲስ ሸርሕ ያደረጉት ዑለማዎች ማለት ነው። አምስተኛ፣ ይህ የዑለማዎች ቃል የአረቦች ቀደምት ህብረተሰቦች ዘንድ የታወቀም ነበር። በግጥሞቻቸው ላይ አስፍረውታል። ይህንን ሲያደርጉም እስቲጋሳ ወይም እስቲዓና አስበውበት እንዳልነበር የታወቀ ነው። እግሬ ሲደነዝዝብኝ እከሌን አስታውሳለሁ። إذا خدرت رجلي دعوت ابن مصعب فإن قيل عبد الله أجلى فتورها ይላል አንደኛው ገጣሚ። ሌላኛው ደግሞ والله ما خدرت رجلي وما عثرت إلا ذكرتك حتى يذهب الخدر ይላል። እነኚህ እና ይህን መሰል በርካታ ግጥሞች የሚያሳዩት እግራቸው ሲደነዝዝ እከሌን አስታውስ፣ የምትወደውን ሰው አውሳ፣ እሱን አስብ የሚለው አባባል ልክ ስቅታ ሲይዛ አስደንግጠው እንደሚለው እነሱ ዘንድ የተለመደ መሆኑ እንጂ ከአምልኮ ጋራ ወይም ደግሞ እሱን ከመለመንና ድረስልኝ ብሎ ከመማፀን ጋር ምንም አይነት ዝምድና እንደሌለው ያሳየናል። ስድስተኛ፣ እብን ዑመር ረሱል ሰለላሁ ዐለይሂ ወሰለም ድረሱልኝ ብሎ እንዲያድኑት መማፀን ፈልጎ ቢሆን ኖሮ በህይወቱ መጨረሻ አካባቢ አይኑ እንደታወረ ይታወቃልና ያኔ አንድም ጊዜ ረሱል ሰለላሁ ዐለይሂ ወሰለም ድረሱልኝ ብሎ አልጠየቀም። ይህን የሚያሳይም ዘገባ የለም። እንደምታውቁት የሚብሰው የአይን መታወር ነው እና ቢያስፈልግ ኖሮ ያኔ ነበረ ከዚህ እንከን ፈውሱኝ ብሎ ሁልጊዜ ያ ሙሐመድ ብሎ የሚጠራው እንጂ አንድ እግሩ ሲደነዝዝ ያ ሙሐመድ ወይም ሙሐመድ ብሎ እሳቸውን ሊጠራ አይችልም። ስለዚህ ትክክለኛ ግንዛቤ ለመሆኑንም ያሳየናል። ሰባተኛ፣ አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ቅድም እንዳልኩት መልእክተኛውን በተለያዩ አስተምህሮቶቻቸው ሁሉም ሰሓቦች ከነሱ በኋላ የተተኩት ምርጥ ትውልዶች የኢስላም ቀና ሊቃውንትና መሪዎች ሁልጊዜ ከአላህ ውጭ ሌላን መለመንና መጠየቅ የተከለከለ መሆኑን ሲያጸድቁ አልፈው ምንም የማያወላዱ ጥርጣሬን የማይቀበሉ ሆኖ ሳለ በእንዲህ አይነት ባልተረጋገጠ ዘገባ ይህንን ትልቅ እውነታ መገንደስ ይቻላል? የኢስላም ታሪክ ከዚህ በፊት እንዳልኳችሁ በዋነኝነት እኮ የተሳሰረው ከዚህ ጋር ነው። ከአላህ ውጭ ሌላን አለመጠየቅ፣ ማንንም አለመለመን የኢስላም መገለጫ እስከ መሆን የደረሰ ትልቅ ርዕስ። እንዴት በዚህ ርዕስ ላይ በእንደዚህ አይነት ትክክለኛ ባልሆነ ዘገባ ጥርጣሬ መፍጠር ይቻላል? የማይሆን። በጥቅሉ ይህንና ይህን የመሳሰሉ መልሶችን መስጠት ይቻላል። ስለዚህ ሐዲሱ ከሰነድ አንጻር ትክክለኛ አይደለም። ይህን ካልን በቂያችን ነው። ግን ትክክል ነው ቢባል እንኳን ለመረጃነት መቅረብ አይችልም። ስለዚህ በሁለቱም መንገድ ምንም አይነት መፈናፈኛ አይኖርምና በዚህ ረገድ ይህንንም ይሁን ሌሎችን ማምታቻዎች አቅርቦ ትልቁን የኢስላም መሰረት የተውሂድ መገለጫ መገንደስ አይታሰብም ማለት ነው።
እንግዲህ ወንድምና እህቶች ሼሃችን ሼህ ኤልያስ አህመድ ይህን ሀዲስ በተመለከተ ሰፋ ያለ ትንታኔ ሰጥቶበታል እንደሰማችሁት። እንግዲህ የሚያሳዝነው ግን እነዚህ አህባሾች በመንዙማ አማካኝነት እንዲህ አይነትን ነገር ያሰራጫሉ። እንዲህ አይነትን ነገር የሚያሰራጭ ሰው ደግሞ ወንድሜ ምናምን ነገር እያልክ ወደ ሱና የሚጠራ ሰው ደግሞ ignore የምታደርግ የጭንቅላት ድሃ የሆንከው ወንድሜ ልትመለስ ይገባል እላለሁ። ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም።